ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ እንዴት ናችሁ? ቤተሰቦቼ እዚህ ጋር በነገራችን ላይ እሱ እቃ ስታጥብ ሉሊት ማለት ነው በሳቅ ነበር የሞትኩትና ምክንያቱም ገነት ብዙ ሚስጥር ስለምታውቅባት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ቤተሰቦቼ። አዲሶች እንግዲህ እንደተለመደው ሀሳብ አስተያየታችሁ እንዳይለየኝ፣ ነባሮች ደግሞ እንግዲህ ቤተሰብ እያደረጋችሁ subscribe እያደረጋችሁ ቤተሰቡን እላለሁ። ቤተሰቦቼ እንግዲህ እዚህ ጋር እንዳያችሁት ኤፍራታ ያደረገችው ነገር እጅግ በጣም ሁላችሁንም አስደስቷችኋል፣ ጀግና ብላችኋል። የራሷ የሆነ ነገር ለመውሰድ ነው እንጂ የማንንም ነገር አልወሰደችም፣ የራሷ ነው፣ ናታንም የራሷ ነው ብላችኋል። እና እዚህ ጋር ደግሞ በነገራችን ላይ እቅፍ አድርጋ ምናምን ያፌትን ስታስጠናቀቀው እሱ እኔ እንዲህ ያፌት ነው እንደዚህ ዝም ያለው ነው ያልኩት እኔ ማለት ነው። በጥፊ ሚላት ነበር የመሰለኝ ግን ጸጥ ብሏል ማለት ነው። እና ምክንያቱም ጽዮን ስለነበረች፣ ጽዮን ደግሞ ይሄን ነገር ካወቀች ዓለም እንደሚበላሽ ያውቃል። እና ግን ደግሞ ጽዮን ይሄን ነገር ታውቃለች፣ እሱ ግን የምታውቅ አልመሰለውም። ልክ እንደማያውቁ ነበር ያስመሰሉት። እና በጣም እያደረገችው ያለችው ነገር አሪፍ ነው፣ ግን ደግሞ ብዙ መስዋዕትነት ሊያስከፍላት ይችላል። የሚመጣውን ነገር ሁሉ ደግሞ እወጣዋለሁ ብላ ካሰበች ማሳካት ትችላለች ብዬ አስባለሁ። ደግሞም በ comment እያላችሁ ያላችሁት ቤተሰብ ኤፍራታ ያደረገችው ነገር በጣም አሪፍ ነው፣ ግን ናታን ግን አሁንም እያስመሰለ ይመስለኛል ብላለች አንዲት እህቴም comment ላይ ማለት ነው። እያስመሰለ ይመስለኛል፣ ምክንያቱም ነገሮች ስለተደራረቡበት፣ ከዛን ደግሞ ከቤዛ ጋር ከተጣላ ከቤት ውጡ ከተባሉ የሚሄዱበት ቦታ ስለሌላቸው፣ ቤትም ስለሌላቸው፣ ቤታቸው ስለተወሰደ ይህንን ነገር ሁሉ ነገር መቋቋም ስላቃተው እያስመሰለ ነው እዛ ቤት የተቀመጠው። እሷን የሚወዳት የሚያፈቅራት እየመሰለ እያስመሰለ ነው እንጂ በጭራሽ ኤፍራታን አይረሳትም እያላችሁ ነው ማለት ነው። የባህር ድራማ ላይ የሚሰሩ commentator ም ደግሞ እየገባው እያየው ነበረ። እንደዚህ ነው ሁላችሁም የምትሉት እና በጣም አሪፍ ሀሳብ ነው። እኔም እንደዛ ነው የሚመስለኝ። ግን ደግሞ እያሳያት ያለው ነገር ቀስ ብዬ ከኔ አርቃታለሁ ብሎ ነው እያሰበ ያለው ማለት ነው። ጭራሽ ደግሞ ኤፍራታን ከሱ ማራቅ የለበትም። ምክንያቱም በጣም ተወደዋለች፣ እሱም በጣም ይወዳታል። አሁን እየኖረ ያለው ህይወት በነገራችን ላይ የናታን ሲኦል የሆነ ህይወት ነው። በጣም ነው የሚያሳዝነው እውነት ለመናገር ኤፍራታም እሱም ያሳዝናሉ በጣም።